ሰላም ጤና ይስጥልኝ አድማጮች፣ ይህ በዱባይና ሰሜን ኤሚሬቶች የኢትዮጵያ community የዩቲዩብ ሬዲዮ እየተዘጋጀ የሚቀርብላችሁ ሳምንታዊ ፕሮግራማችን ነው። አድማጮቻችን፣ በዛሬው ፕሮግራማችን አገልግሎታችን እና ሕጉ ምን ይላል የሚሉትን ፕሮግራሞች ይዘንላችሁ እንቀርባለን። እንድትከታተሉን በአክብሮት እንጠይቃለን። መልካም ቆይታ።
ማንኛውም በዱባይና ሰሜን ኤሚሬቶች የሚገኝ ድርጅት ያለው ንግድና በተለያዩ የቢዝነስ መስክ የተሰማራ የ community አባል የሆነ ሁሉ ስላለው የሥራ እንቅስቃሴና ግብ እንዲሁም አድራሻ ለማስተዋወቅ የሚፈልግ መላ ተበጅቶለታል። ዛሬውኑ ይምጡና ይመዝገቡ። በተለያየ አጋጣሚ ያሰሩት ማስታወቂያ ካለ እናቀርብሎታለን። ከሌሎም ድርጅትና ቢዝነስዎን ሊገልጽ በሚችል መልኩ እናስተዋውቅሎታለን። ብቻ እርሶ ይፍጠኑና ይምጡ። በዱባይና ሰሜን ኤሚሬቶች የኢትዮጵያ community የዩቲዩብ ሬዲዮ። አገልግሎታችን። ጤና ይስጥልን አድማጮች፣ ይህ በዱባይና ሰሜን ኤሚሬቶች የኢትዮጵያ community የዩቲዩብ ሬዲዮ እየተዘጋጀ የሚቀርብላችሁ ሳምንታዊው ፕሮግራማችን ነው። በዛሬው ዕለት የሬዲዮ ጣቢያችን ከሚያስተላልፋቸው ፕሮግራሞች መካከል አንዱ የሆነው አገልግሎታችን የሚለውን ፕሮግራማችንን ይዘንላችሁ ቀርበናል። በዛሬው ፕሮግራማችን ከወሳኝ ኩነት ጋር በተያያዘ የምንሰጣቸውን አገልግሎቶች ለአድማጮች ግንዛቤ በሚሆን መልኩ አሰናድተን እንደሚከተለው አቅርበንላችኋል። ተከታተሉን። ክፍል 2፣ በውጭ አገር የሚኖሩ ኢትዮጵያውያን ላይ የሚከሰት ወሳኝ ሁነቶችን ስለመመዝገብ። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፑብሊክ የፌዴራል መንግስት የአስፈጻሚ አካላትን ስልጣንና ተግባር ለመወሰን በወጣው አዋጅ ቁጥር 1263/2021 መሰረት የወሳኝ ኩነቶች ምዝገባ በሀገር ቤት በኢሚግሬሽን ዜግነትና ወሳኝ ኩነቶች ኤጀንሲ ወይም በውጭ ሀገር የኢትዮጵያ ኤምባሲዎችና በቆንስላዎች አገልግሎት አማካኝነት የሚሰጥ ሲሆን፣ በኢትዮጵያውያን ላይ የሚከሰት ወሳኝ ኩነት የመመዝገብ ኃላፊነት ተግባር እንዲያከናውን ተሰጥቶታል። በዚሁም መሰረት በውጭ ሀገር የሚኖሩ ኢትዮጵያውያን ላይ የሚከሰቱ ወሳኝ ሁነቶችን ለመመዝገብ የምዝገባ አፈጻጸም መመሪያ ቁጥር 7/2010 ተዘጋጅቶ በሥራ ላይ ውሏል። ስለሆነም በዱባይና ሰሜን ኤሚሬቶች የምትኖሩ ኢትዮጵያውያን የልደት፣ የጋብቻ፣ የፍችና የሞት ወሳኝ ሁነቶችን በቆንስላችን አማካኝነት ማስመዝገብ እንደምትችሉ የሚታወቅ ሲሆን፣ ስለ አገልግሎቱና አገልግሎቱን ለማግኘት በምትመጡበት ወቅት መሟላት የሚገባቸውን ጉዳዮች በዝርዝር እንመለከታለን። 1. ጠቅላላ የወሳኝ ሁነትን ምዝገባና የብሔራዊ መታወቂያ ጉዳይ በአዋጅ ቁጥር 760/2012 እንዲወጣ የተደረገ ሲሆን፣ ይህንን አዋጅ የሚያሻሽል ተጨማሪ አዋጅም በአዋጅ ቁጥር 1049/2011 ዓ.ም ወጥቷል። በዚሁም መሰረት ወሳኝ ሁነት ሲባል የዜጎችን ልደት፣ ጋብቻ፣ ፍቺ ወይም ሞት የሚመለከት ሲሆን፣ ጉዲፈቻን፣ ልጅነትን መቀበልና አባትነትን በፍርድ ቤት ማወቅን ይጨምራል። ሆኖም በኤምባሲዎችና ቆንስላ ጽሕፈት ቤቶች እንዲከናወኑ ወይም እንዲያከናውኑ የተፈቀዱት አገልግሎቶች የዜጎችን ልደት፣ ጋብቻ፣ ፍቺ ወይም ሞት የመመዝገብ አገልግሎቶች ብቻ ናቸው። በአዋጁ አንቀጽ 7 መሰረትም የኢትዮጵያ ኤምባሲዎችና ቆንስላ ጽሕፈት ቤቶች በውጭ ሀገር ለሚኖሩ ኢትዮጵያውያን እንደ አስተዳደር ጽሕፈት ቤት ሆነው ያገለግላሉ። የቆንስላ ጽሕፈት ቤቱ ኃላፊ ወይም በአምባሳደሩ የሚመደብ የኤምባሲ ሰራተኛ እንደ ክብር መዝገብ ሹም በመሆን የሚከተሉትን ይሰራል። ወሳኝ ኩነቶችን ይመዘግባል። የወሳኝ ሁነት ምዝገባ ቅጂዎችን ለሚመለከተው አካላት ያስተላልፋል። የወሳኝ ሁነት ምዝገባ ምስክር ወረቀት ለሚመለከተው ሰው ይሰጣል። የወሳኝ ሁነት ምዝገባ መረጃዎችን በአግባቡ ይይዛል፣ ሚስጥርነታቸውንም ይጠብቃል። ለወሳኝ ኩነት ምዝገባ ለህብረተሰብ የግንዛቤ ማስጨበጫ ሥራ ያከናውናል።
አግባብ ባለው የክልሉ አካል የሚሰጡትን ሌሎች ተግባራት ያከናውናል። ለኢትዮጵያ ኤምባሲዎችና ቆንስላ ጽሕፈት ቤቶች፣ ለኢትዮጵያ መርከቦችና ለኢትዮጵያ ለሀገር መከላከያ ሚኒስቴር የሚያገለግሉ የክብር መዝገቦች ከፌዴራል መስሪያ ቤቱ ተዘጋጅተው የሚመጡና አገልግሎት ላይ የሚውሉ ናቸው። የክብር መዝገቦቹ በሚገባ መጠበቅ ያለባቸው ሲሆን ከቦታ ወደ ቦታ ማንቀሳቀስ የሚቻለውም ዋናው መስሪያ ቤት ሲፈቅድ ብቻ ይሆናል። ማንኛውም ወሳኝ ኩነት ከአንድ ጊዜ በላይ መመዝገብ የለበትም። ማንኛውም አስመዝጋቢም ወሳኝ ሁነትን ለማስመዝገብ በክብር መዝገብ ሹም ፊት በአካል መቅረብ አለበት። የክብር መዝገብ ሹሙ ስለ ወሳኝ ሁነቶቹና ተዛማጅ መረጃዎች በክብር መዝገብ ቅጽ ላይ ካሰፈረ በኋላ ስለተመዘገበው መረጃ ትክክለኛነት አስመዝጋቢው እንዲያረጋግጥ ማድረግ አለበት። ቆንስላ ጽሕፈት ቤቱ የዜጎችን ልደት በ90 ቀናት ውስጥ እንዲሁም ሌሎች ወሳኝ ሁነቶችን ማለትም ጋብቻ፣ ፍቺ ወይም ሞት በተከሰቱ እጅግ ቢዘገይ በ30 ቀናት ውስጥ መመዝገብ ይኖርባቸዋል። የልደት፣ የጋብቻ፣ የፍቺ ወይም የሞት አስመዝጋቢ በክብር መዝገቡ ላይ ስለሰፈሩት መረጃዎች ትክክለኛነት በፊርማው ማረጋገጥ አለበት። ልጅነትን በፈቃደኝነት የተቀበለ ማንኛውም ሰው በክብር መዝገቡ ስለሰፈረው መረጃ ትክክለኛነት በፊርማው ማረጋገጥ አለበት። የክብር መዝገቡ ሹም ምዝገባው የተሟላ መሆኑን በመጨረሻ አረጋግጦ በመፈረም የወሳኝ ሁነት ምዝገባውን ማጽደቅ አለበት። ከዚህ በመቀጠል እያንዳንዱ የወሳኝ ሁነት አገልግሎቶች ለማግኘት አገልግሎት ጠያቂዎች በኩል መሟላት ያለባቸውን እንደሚከተለው እንገልጻለን። የልደት ምዝገባ። በልደት ምዝገባ ወቅት መሟላት የሚገባቸው ቅድመ ሁኔታዎችና ደጋፊ ማስረጃዎች የሚከተሉትን መያዝ ይኖርበታል። አንደኛ፣ የሕፃኑን ሙሉ ስም፣ ጾታ፣ የተወለደበትን ቀን፣ የትውልድ ቦታ፣ የልደቱን አይነት። ሁለተኛ፣ የሕፃኑን ወላጆች ሙሉ ስም፣ የትውልድ ቀንና ቦታ፣ መደበኛ መኖሪያ ቦታ፣ የጋብቻ ሁኔታ፣ ዜግነት፣ ሃይማኖት፣ ብሔርና ወላጆቹ በሕይወት ካሉ ፊርማቸውን። ሶስተኛ፣ አስመዝጋቢው የሕፃኑ ወላጅ ያልሆነ እንደሆነ የአስመዝጋቢው ሰው ሙሉ ስም፣ ከሕፃኑ ጋር ያለውን ዝምድና፣ ጾታ፣ የትውልድ ቀንና ቦታ፣ መደበኛ መኖሪያ ቦታና ፊርማ። አራት፣ የክብር መዝገብ ሹሙን ስምና ፊርማ፣ የአስተዳደር ጽሕፈት ቤቱን ማኅተብና የምዝገባውን ቀን ይይዛል። አምስት፣ የሕፃኑ አባት ወይም እናት ወላጆቹ የሌሉ እንደሆነ የሕፃኑ አሳዳሪ ወይም አሳዳሪ ከሌለ ሕፃኑን በመንከባከብ ላይ ያለውን ሰው ልደቱን የማስመዝገብ ግዴታ አለበት። ሕፃኑ ተጥሎ የተገኘ ወይም ወላጆቹ የማይታወቁ ከሆነ ይህንን ሁኔታ የሚያውቅ ማንኛውም ሰው በአቅራቢያው ለሚገኝ ፖሊስ ወይም አግባብ ላለው ለሌላ የመንግሥት አካል ሪፖርት ማድረግ አለበት። ስድስት፣ ሕፃኑ የተወለደው ከጤና ተቋም ውጪ ከሆነ አግባብነት ያላቸውን መረጃዎችና ምስክሮችን በመያዝ ለምዝገባ መቅረብ ያስፈልጋል። አሁን ደግሞ ወደ ዱባይ ቆንስላ ጀነራል ጽሕፈት ቤት የሚመጡ ተገልጋዮች ሊያሟላቸው ስለሚገቡ መስፈርቶች እንመልከት። ቅድመ ሁኔታዎች፦ አንድ፣ በሚስዮኑ የልደት ወሳኝ ሁነት ለማስመዝገብ ከሕፃኑ ወላጆች አንዱ ኢትዮጵያዊ መሆን አለባቸው። ሁለት፣ ልደት የሚመዘገበው በሕይወት ለተወለደ ወይንም በሕይወት ተወልዶ ወዲያውኑ ለሞተ ሲሆን ሞቶ የተወለደ ከሆነ ግን ምዝገባው አይካሄድም። ሶስት፣ ዕድሜው 18 ዓመትና በላይ የሆነ ልደት ምዝገባ አገልግሎት ፈላጊ ልደቱን ራሱ ማስመዝገብ አለበት። አራት፣ 18 ዓመት ሳይሞላቸው ልጅ የወለዱ ወላጆች የልጃቸውን ልደት ለማስመዝገብ ሲቀርቡ ከሚኖሩበት መደበኛ መኖሪያ ቦታ አስተዳደር ማንነታቸውን የሚገልጽ የድጋፍ ደብዳቤ ማቅረብ ልደቱን ማስመዝገብ ይችላሉ። አምስት፣ ዕድሜው 18 ዓመትና በላይ የሆነ ልደት ተመዝጋቢ ወላጆቹን በሚመለከት ቦታ ላይ መረጃውን ካስሞላ በኋላ የወላጅ ፊርማ ቦታ ላይ ሰረዝ ወይም ዳሽ የሚል ምልክት በማድረግ ይታለፋል። ስድስት፣ በፍርድ ቤት ውሳኔ ላይ ተመስርቶ ካልሆነ በስተቀር ከአጻጻፍ ስህተት ውጪ የሆኑ በክብር መዝገብ ውስጥ የሰፈሩ መረጃዎችን የሚመለከቱ ሌሎች እርማቶችን ማድረግ የተከለከለ ነው።
ደጋፊ ማስረጃዎች፦ 1. ልደቱ የተከሰተው በጤና ተቋም ከሆነ አስመዝጋቢው ከጤና ተቋም የተሰጠውን የልደት ማስታወቂያ ቅጽ ማቅረብ አለበት። 2. የሕፃኑ አሳዳሪ ወይም ተንከባካቢ ልጁን ለማስመዝገብ ሲቀርብ ከፍርድ ቤት የተሰጠ የአሳዳሪነት ወይም የተንከባካቢነት ሕጋዊ ማስረጃ ማቅረብ ይኖርበታል። 3. የልደት ተመዝጋቢው የውጭ ሀገር ዜጋ ከሆነ ከጤና ተቋም የተሰጠ ማስረጃ መቅረብ አለበት። እንግዲህ አድማጮች፣ በዚህ ፕሮግራማችን የወሳኝ ኩነት ምዝገባን፣ የልደት ኩነት ምዝገባ ቅድመ ሁኔታዎችና አመዘጋገብን በተመለከተ የሚሰጡ አገልግሎቶችን ለማየት ሞክረናል። በቀጣይ ክፍል ደግሞ ከጋብቻ ጋር በተያያዘ ያለውን የወሳኝ ኩነት አመዘጋገብ ሂደትና ተገልጋዮች ምን ማድረግ እንዳለባቸው ወዘተ በዝርዝር እንመለከታለን። ለዛሬው አብራችሁን ስለቆያችሁ እያመሰገንን በዚሁ እንሰናበታለን። በሰላም ቆዩ።
የኢፌዴሪ አቡዳቢ ኤምባሲ ክፍት የሥራ ቦታ ማስታወቂያ አላቸው። እሱን ለአድማጮቻችን ለማቅረብ ወደናል። ተከታተሉን። አንደኛ፣ የሥራ መደቡ መጠሪያ የዜጎች ክትትል ባለሙያ፣ የቅጥሩ አይነት ኮንትራት፣ ደሞዝ በሚስዮኑ scale መሰረት፣ ብዛት 1። ተፈላጊ ችሎታ በሕግ፣ በማኔጅመንት፣ በሕዝብ አስተዳደር፣ በፖለቲካ ሳይንስ፣ ዓለም አቀፍ ግንኙነት፣ በሳይኮሎጂ ወይም በሶሺዮሎጂ የትምህርት መስክ የሰለጠነ ወይም የሰለጠነች፣ በዲፕሎማ ወይም ደረጃ ፕሳ 3 ወይም በ A ዲግሪ፣ 6 ዓመት ወይም 4 ዓመት አግባብነት ያለው የሥራ ልምድ ያለው ወይም ያላት፣ ጥሩ የኮምፒውተር ችሎታ ያለው ወይም ያላት፣ የተባበሩት አረብ ኤሚሬቶች መንጃ ፍቃድ ያለው ወይም ያላት፣ በአማርኛና በእንግሊዝኛ ቋንቋ መናገርና መጻፍ ማንበብ የሚችል ወይም የምትችል፣ በአረብኛ ቋንቋ መናገርና በአግባቡ መግባባት የሚችል ወይም የምትችል፣ በተጨማሪም በአረብኛ ቋንቋ መጻፍና ማንበብ ተመራጭነት አለው። የዜጎችና የባለጉዳዮችን ችግር በጥሞናና በትዕግስት በማድመጥ ለመረዳት ተነሳሽነትና ክህሎት ያለው ወይም ያላት፣ በሚጠየቁበት ወቅት የትምህርት ማስረጃ በውጭ ጉዳይ ሚኒስቴር አረጋግጦ የሚያቀርብ ወይም የምታቀርብ፣ ከህገወጥ ተግባር ነፃ የሆነ ወይም የሆነች፣ ህጋዊ ፈቃድ ያለውና የሥራ ፈቃዱን ወደ ኤምባሲው ማዞር የሚችል ወይም የምትችል ይላል። ሁለተኛው ማስታወቂያ የስራው መጠሪያ ጥበቃ ሰራተኛ፣ የቅጥሩ አይነት በኮንትራት፣ ደሞዝ በሚስዮኑ scale መሰረት፣ ብዛት 1። ተፈላጊ ችሎታ በቀለም ትምህርት 12ኛ ወይም 10ኛ ክፍል ያጠናቀቀ፣ 2 ዓመት በጥበቃና አትክልተኛ አግባብነት ያለው የሥራ ልምድ ያለው፣ የጦር መሳሪያ አያያዝና አጠቃቀም ችሎታ ያለው፣ በአማርኛ ቋንቋ መግባባት የሚችል፣ በአረብኛ ወይንም በእንግሊዝኛ ቋንቋ መግባባት የሚችል፣ የትምህርትና የሥራ ልምድ ማስረጃዎችን ማቅረብ የሚችል፣ ህጋዊ ፈቃድ ያለውና የሥራ ፈቃዱን ወደ ኤምባሲው ማዞር የሚችል፣ ከህገወጥ ተግባር ነፃ የሆነ። የሥራ መደቡ መጠሪያ የሪሴፕሽንና የስልክ ኦፕሬተር። ይህ አድማጮቻችን ሶስተኛው የስራው የቅጥር አይነት ነው። የቅጥሩ አይነት በኮንትራት፣ ደሞዝ በሚስዮኑ scale መሰረት፣ ብዛት 1፣ ጾታ አይለይም። ተፈላጊ ችሎታ የቴክኒክና ሙያ ትምህርት ስልጠና በኮሌጅ ዲፕሎማ ደረጃ ፕሳ 2 ወይም ፕሳ 3 ያለው ወይም ያላት፣ 2 ዓመት በእንግዳ ተቀባይና ስልክ ኦፕሬተር አግባብነት ያለው የስራ ልምድ ያለው ወይም ያላት፣ የስልክ ኦፕሬተርነት የሙያ ስልጠና የወሰደ ወይም የወሰደች፣ አማርኛ መጻፍ ማንበብ የሚችል ወይም የምትችል፣ ከህገወጥ ተግባር ነፃ የሆነና ነፃ የሆነች፣ ህጋዊ ፍቃድ ያለውና የስራ ፈቃዱን ወደ ኤምባሲው ማዞር የሚችል ወይም የምትችል። አራተኛው የስራው መደብ መጠሪያ ሹፌርና ጉዳይ አስፈጻሚ፣ የቅጥሩ አይነት በኮንትራት፣ ደሞዝ በሚስዮኑ scale መሰረት፣ ብዛት 1። ተፈላጊ ችሎታ በቀለም ወይም በ automotive ወይም በአውቶ ሜካኒክነት ትምህርት መስክ የሰለጠነ 12ኛ ወይም የ10ኛ ወይም የቴክኒክና ሙያ ትምህርትና ስልጠና በደረጃ 1 የሰለጠነና 6 ዓመት ወይም 4 ዓመት አግባብነት ያለው የስራ ልምድ ያለው። ሶስተኛ ደረጃ መንጃ ፈቃድ፣ የተባበሩት አረብ ኤሚሬቶች መንጃ ፈቃድ ያለው።
4 ዓመትና ከዚያ በላይ በተባበሩት አረብ ኤሚሬቶች የሰራ፣ በአረብኛና በእንግሊዝኛ ቋንቋ መናገር፣ ማንበብና መጻፍ የሚችል እንዲሁም ከተቻለ ተጨማሪ ሌሎች ቋንቋዎችን መግባባት የሚችል፣ ሕጋዊ ፈቃድ ያለውና የሥራ ፈቃዱን ወደ ኤምባሲው ማዞር የሚችል። አምስተኛው የሥራ መደብ መጠሪያ ሾፌር፣ የቅጥሩ አይነት ኮንትራት፣ ደሞዝ በሚስዮኑ scale መሰረት፣ ብዛት 1። ተፈላጊ ችሎታ በቀለም ወይም በ automotive ወይም በአውቶ ሜካኒክነት ትምህርት መስክ የሰለጠነ 12ኛ ወይም 10ኛ ወይም ቴክኒክና ሙያ ትምህርትና ስልጠና በደረጃ 1 የሰለጠነ 4 ዓመትና ከዚያ በላይ በተባበሩት አረብ ኤሚሬቶች በዘርፉ የሰራ፣ ሶስተኛ ደረጃ መንጃ ፈቃድ፣ የተባበሩት አረብ ኤሚሬቶች መንጃ ፈቃድ ያለው፣ በአረብኛና በእንግሊዝኛ ቋንቋ መናገር፣ ማንበብና መጻፍ የሚችል እንዲሁም ከተቻለ በተጨማሪ ሌሎች ቋንቋዎችን መግባባት የሚችል ወይም የምትችል፣ ከሕገ ወጥ ተግባር ነፃ የሆነና ነፃ የሆነች፣ ሕጋዊ ፈቃድ ያለውና የሥራ ፈቃዱን ወደ ኤምባሲው ማዞር የሚችል ወይም የምትችል። ከላይ የተዘረዘረውን መስፈርቶች የምታሟሉ አመልካቾች ይህ ማስታወቂያ ከወጣበት ቀን ጀምሮ ባሉት 7 ተከታታይ የሥራ ቀናት የትምህርት ማስረጃችሁን ከዚያ በታች በተጠቀሰው የኢሜል አድራሻ በመላክ መመዝገብ የምትችሉ መሆኑን እንገልጻለን ይላል አቡዳቢ የሚገኘው የኢትዮጵያ ኤምባሲ። በፌስቡክ ድረገጻቸው ላይ ታገኙታላችሁ ማስታወቂያውን። መልካም ቆይታ።
ማስታወቂያ። በተባበሩት አረብ ኤሚሬቶች ለምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ በዱባይና ሰሜን ኤሚሬቶች የኢትዮጵያውያን ኮሚኒቲ ማህበር ጽህፈት ቤት የፈጣን ፓስፖርት እድሳትና የውክልና አገልግሎት የጀመርን መሆኑን እያሳወቅን፣ ፈጣን የፓስፖርት አገልግሎት ለማግኘት original ፓስፖርት ወይም ጥራት ያለው ፓስፖርት ኮፒ፣ ጊዜው ከአንድ ዓመት ያልበለጠ፣ ለጠፋ ፓስፖርት የጠፋ መሆኑን የሚገልጽ የፖሊስ ሰርተፍኬት፣ የፓስፖርትና ID ኮፒ፣ ለፈጣን የውክልና አገልግሎት original ፓስፖርት ወይም ጥራት ያለው ፓስፖርት ኮፒ እና የተወካይ ሙሉ ስምና አድራሻ በማሟላት አገልግሎት ማግኘት የምትችሉ መሆኑን በአክብሮት እናሳውቃለን። በዱባይና ሰሜን ኤሚሬቶች የኢትዮጵያውያን ኮሚኒቲ ማህበር፣ ዱባይ። ውድ አድማጮቻችን፣ ባለፈው ሳምንት ህጉ ምን ይላል የሚለው ፕሮግራማችንን ክፍል 3ን ማቅረብ ሲኖርብን ክፍል 4ን አቅርበናል። በነበረው ስህተት ይቅርታ እየጠየቅን ለዛሬ ክፍል 3ን ይዘንላችሁ ቀርበናል። እንድትከታተሉን በአክብሮት እንጋብዛለን። መልካም ቆይታ።
ህጉ ምን ይላል?
ጤና ይስጥልን አድማጮች፣ ይህ በዱባይና ሰሜን ኤሚሬቶች የኢትዮጵያ ኮሚኒቲ ሬዲዮ ጣቢያ እየተዘጋጀ የሚቀርብላችሁ ሳምንታዊው ፕሮግራማችን ነው። የሬዲዮ ጣቢያችን ከሚያስተላልፋቸው ፕሮግራሞች መካከል አንዱ የሆነው ህጉ ምን ይላል የሚለው ፕሮግራማችንን የዛሬውን ክፍል ይዘንላችሁ ቀርበናል። ባለፈው ክፍለ ጊዜ ባቀረብነው ፕሮግራም የሁለቱ ሀገራት ኃላፊነትና ሚና ምንድን ነው በሚል የተዘጋጀው መቅረቡን እናስታውሳለን። ምናልባት ፕሮግራሙ ያመለጣችሁ አድማጮች ካላችሁ በዩቱብ ሬዲዮ ላይ የምታገኙት መሆኑን ለመጠቆም እንወዳለን። በዛሬው ፕሮግራማችን ኢትዮጵያውያን የቤት ውስጥ ሰራተኞችን በተመለከተ ያሉ ህጎች ምን ይላሉ በሚል በጀመርነው ርዕስ ዙሪያ ቀጣይ ክፍል ማለትም ስለ አስቀጣሪ ኤጀንሲዎች ሚና በሚል የተዘጋጀውን ክፍል እናቀርብላችኋለን። ፕሮግራማችንን ከመጀመራችን በፊት ሙዚቃ ተገባብዘን እንመለሳለን። መልካም ቆይታ።
አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን። ደጀ ሰላም ይሁን የፍቅር ማህሌት፣ እኛ ስንዋደድ ያምርባታል እሷ። የመልክሽ ምሳሌ ከላይ ተሸምኖ ሰማያችን ለብሷል ባንዲራ እንደ ጃኖ። የቢጫ ወርቅ አገር የእግዚአብሔር ስጦታ ሰንደቅ ዓላማሽን ከፍ አድርጊው በእልልታ። ሃሎ አዲስ አበባ ሃሎ፣ ወደ አገሬ ልግባ ቶሎ። ሃሎ አዲስ አበባ ሃሎ፣ ወደ አገሬ ልግባ ቶሎ። የቂም እርሾን ጥሎ ጥሎ መታረቅ ነው ቶሎ ሃሎ። የቂም እርሾን ጥሎ ጥሎ ሃሎ መታረቅ ነው ቶሎ። በልታረቅ ቶሎ በይታረቂ ቶሎ፣ በልታረቅ ቶሎ በይታረቂ ቶሎ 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 ቶሎ። አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን። በተስፋ ምድር ላይ ሆነን ስመ ብዙ የአንድ አገር ጅረቶች አንድ ነን ከወንዙ። ኢትዮጵያ ሀገሬ የህብረት ቤታችን ለዘላለም ኑሪ ነግሰሽ በልባችን። አንገት እየደፋ አንጀት የሚያርሰው በአማን ውሎ ይግባ ደጎ ያገሬ ሰው። ከከንፈሩ ሰማይ ፈገግታው ሳይጨልም የተስፋው አዝመራ በፍቅር ይለምልም። እንዳደይ አበባ ኩሎ ምድርሽን በጸጋ ስሎ ያበጀሽ ፈጣሪ ከላይ ያኑርሽ ከማንም በላይ። ማያነሽ አፍሪካ ብሌን ህልምሽን ያስምረው አሜን። ማያነሽ አፍሪካ ብሌን ህልምሽን ያስምረው አሜን። ያስምረው አሜን ያስምረው አሜን ያስምረው አሜን ያስምረው አሜን ያስምረው አሜን ያስምረው።
ሙዚቃውን አዳምጠን ተመልሰናል። እንግዲህ ህጉ ምን ይላል? ክፍል 3 የቤት ሰራተኞች ህግ ስለ አስቀጣሪ ኤጀንሲ ሚና በሚል ያዘጋጀነውን ለዛሬ እናቀርብላችኋለን። አስቀጣሪ ኤጀንሲን በተመለከተ በተባበሩት አረብ ኤሚሬቶች በ2017 በወጣው ህግ ቁጥር 762 መሰረት አስቀጣሪ ኤጀንሲ ተብለው የሚታወቁት አካላት በቀጣሪና አስቀጣሪ መካከል የሚገኙ፣ በቀጣሪው ጥያቄ ኢትዮጵያውያን ሰራተኞችን በጊዜያዊነት የሚያስቀጥሩ ናቸው። እነዚህ አካላት በተባበሩት አረብ ኤሚሬቶች ውስጥ የተድቢር ማዕከላት ወይም ቢሮዎች ተብለው ይታወቃሉ። በሌላ በኩል በኢትዮጵያ የውጭ ሀገር የሥራ ስምሪት ህግ አዋጅ ቁጥር 923/2016 መሰረት አስቀጣሪ ድርጅቶች ኤጀንሲ ተብለው ይጠራሉ። ማንኛውም አስቀጣሪ ድርጅት በህጋዊ አስቀጣሪ ኤጀንሲነት ሊሰራ የሚችለው በተባበሩት አረብ ኤሚሬት ዜጋ ከሆነና የሚጠበቅበትን አሟልቶና ፈቃድ ማውጣት ሲችል ብቻ ነው። በዚህ መሰረት ሁለቱ ሀገራት በተፈራረሙት የሥራ ቅጥር የመግባቢያ ስምምነት ላይ የአስቀጣሪ ድርጅቶች ሚና በሀገሩ የወጡ ህጎችን ተከትሎ የሚፈጸም ሲሆን አስቀጣሪዎች እነዚህን ህግጋት ተከትለው ስራቸውን መፈጸም ይገባቸዋል። በመሆኑም በሁለቱም ሀገሮች ህግጋት መሰረት አስቀጣሪዎች የማንኛውም ሰራተኛ ቅጥር ከህግ ውጪ ሊፈጽሙ አይችሉም። በመሆኑም በየሀገሮቹ በህጋዊነት ተመዝግበውና ፈቃድ አውጥተው እንዲንቀሳቀሱ ከተፈቀደላቸው ተድቢር ማዕከላት በስተቀረ ቅጥር መፈጸም፣ ከ18 ዓመት በታች የሆነን ሰው መቅጠር፣ የተቀጠረ ሰራተኛን በዘር፣ በቀለም፣ በጾታ፣ በሃይማኖት፣ በፖለቲካ አቋም፣ በዜግነት ወይም በማህበራዊ መሰረት ምክንያት አድርጎ አድሎና ማግለል መፈጸም፣ በሰራተኛው ላይ በቀል ወይም የጾታ ጥቃት መፈጸም፣ ሰራተኛው በውል ከተዘረዘሩት ውጪ ያሉ ስራዎችን እንዲሰራ ማድረግ፣ ካለ ፍቃድ በግዳጅ ወይም በኃይል ስራ ማሰራት ወዘተ ፈጽሞ የተከለከሉና ህገወጥ ተግባራት ናቸው። የአስቀጣሪው ድርጅት ግዴታ። በማንኛውም አስቀጣሪ ድርጅት የአስቀጣሪነት ፈቃድ ሲወስድ በሕግ ሊፈጽማቸው የሚገባቸው ሁኔታዎች አሉ። እነዚህ ጉዳዮች እንደሚከተሉት እንመለከታለን። በተባበሩት አረብ ኤሚሬቶች ሕግ መሰረት አስቀጣሪ ድርጅቱ ወይም የተድቢር ቢሮ ሰራተኛው ወደ ተባበሩት አረብ ኤሚሬት ከመምጣቱ በፊት ስለሚሰራው የሥራ አይነትና ሁኔታ፣ የሚከፈለው ደሞዝ እንዲገለጽለት፣ ተቀጣሪው ሊያሟላው ስለሚገባቸው አካላዊ ጤንነት ብቃት፣ የስነ ልቦናና የሙያ ዝግጁነት በተመለከተ ለሰራተኛው በቂ መረጃ የመስጠት ግዴታ አለበት። በዚህ መሰረት ሰራተኛው ወደ ተባበሩት አረብ ኤሚሬቶች ከመግባቱ 30 ቀናት አስቀድሞ የሜዲካል ምርመራ እንዲያደርግ መደረግ ይኖርበታል። በተመሳሳይ በኢትዮጵያ ሕግ መሰረት ሰራተኛው ከሀገር ከመውጣቱ አስቀድሞ የሚደረገው የጤና ምርመራ የኢትዮጵያ የጤና ጥበቃ ሚኒስቴር በሚመርጠው የጤና ተቋም መደረግ ይኖርበታል። ኤጀንሲው ሰራተኛን ለጤና ምርመራ መላክ ያለበት አሰሪው የሚጠይቃቸውን ሌሎች መስፈርቶች ማሟላቱ ሲረጋገጥ ብቻ ይሆናል። ሰራተኛው ከአንድ ጊዜ በላይ የጤና ምርመራ እንዲያደርግ የሚጠየቅ ከሆነ ወጪውን ኤጀንሲው መሸፈን ይኖርበታል። በዚህ መሰረት መስፈርቶችን አሟልቶ ወደ ተባበሩት አረብ ኤሚሬቶች ለመጣ ሰራተኛ አስቀጣሪው የተድቢር ቢሮ ለሰራተኛው በአግባቡ የተሟላ ጊዜያዊ ማረፊያ የማዘጋጀትና የመስጠት እንዲሁም ቋሚ መኖሪያ እስኪያገኝ ድረስ አስፈላጊውን ነገሮች አሟልቶ የማቅረብ ግዴታ አለበት። በተጨማሪም በዚህ ወቅት ሰራተኛው በቆይታው ያልታሰበ አደጋ ወይም ጥቃት እንዳይደርስበት የማድረግ ኃላፊነት አለበት። ከማንኛውም ጥቃትም የመጠበቅ ከለላ መስጠት ግዴታ አለበት። ከዚህ በተጨማሪም የተድቢር ቢሮ ለሰራተኛው ስለ ተባበሩት አረብ ኤሚሬቶች ማህበራዊ ባህል፣ ስነ ልቦናና አኗኗር የማስተዋወቅ ኃላፊነት ያለበት ሲሆን ምናልባት ተቀጣሪው ሰራተኛ አቤቱታና ቅሬታ ሲኖረው ለማን አቤት ማለት እንደሚችል ጭምር የማስገንዘብ ግዴታ አለበት። ሰራተኛው ከተቀጠረና ስራ ከጀመረ በኋላ የሙከራ ጊዜው ሳይጠናቀቅ ቀጣሪው ከሰራተኛው የሚጠበቀውን የሙያ ችሎታ ካላገኘ፣ የግል ባህሪው ካልተስማማው፣ የሰራተኛው ጤና በተደጋጋሚ ከታወከና መደበኛ ስራውን መስራት ካላስቻለው፣ ሰራተኛው በገዛ ፍቃዱ ስራውን አቋርጦ ጥሎ ከኮበለለ፣ በሰራተኛው ስምምነት ወደ ሀገሩ መመለስ ከፈለገ አስቀጣሪው የተድቢር ቢሮ ለአሰሪው ሌላ ሰራተኛ ያለ ተጨማሪ ወጪ የመተካት ወይም አሰሪው ያወጣውን ወጪ ሁሉ የመመለስ ግዴታ ይኖርበታል። አሰሪው ለሰራተኛው የሚከፍለው ደሞዝ ተድቢር ቢሮ ደረሰኝ የመስጠት ግዴታም አለበት። እንግዲህ አድማጮች፣ በዛሬው ፕሮግራማችን የአስቀጣሪ ኤጀንሲዎች ሚና ምንድን ነው በሚለው ዙሪያ ወሳኝ ነጥቦችን በማንሳት ግንዛቤ ለማስጨበጥ ሞክረናል። በፕሮግራሞቻችን ዙሪያ ያላችሁን አስተያየት በዩቱብ ላይ አስቀምጡልን። በቀጣይ ክፍል ደግሞ በአሰሪና ሰራተኛ መካከል የሚፈረመው ስምምነት ይዘት ምን እንደሚመስልና በዝርዝሩ ምን መያዝ እንዳለበት እንዲሁም የደሞዝ አከፋፈል ሁኔታን በተመለከተ አንዳንድ ነጥቦችን አንስተን በዝርዝር እንመለከታለን። ለዛሬው በዚሁ እንሰናበታለን። በሰላም ቆዩ።